Y የተለየ ውጤት መምጣቱን ለማየት የተለያየ አድርገን Y ን ሲሰራ አብረን እየሰራን ነው። አብረን ቀስ ብለን እየሰራን ነው። ስለዚህ እነዚህ እንሙላቸው። Parameter ኡ አልቀየራችሁም። Unit ኡን አስተካክላችኋል አይደል? Kilonewton ሜትር መሆኗን check አድርጉ። Beam width ኣችን 6 ነው። የ Y የ X 5፣ story height ኣችን 3 ነው። ቁመት የቤት ቁመት 3 ሜትር ነው ማለት ነው። ቤቱ 3 ሜትር ስለሆነ ማለት ነው። እና stream ኣችን ሲመጣ ሌላ እናደርገዋለን ማለት ነው። የቤቱን site condition ቀየር እንሰራለን። Okay ነው። ይሄ መጣ። የመጀመሪያው plane አሁን 3D ነው። ይሄኛው XY ነው። Plane ኗን ራሱ ያሳያል። At z እኩል ይሆናል 6 ይላል። እዚህ ላይ ይታያል አይደል? At XY plane at x እኩል ይሆናል 6 ወይም እዚህ ይታያል 6። ከዛ ይችን ወደ ላይ እና ወደታች ስንላት ያሳየናል። አሁን ይሄኛው at z እኩል ይሆናል 0 ነው። አሁን ይሄንን up ብንለው at z እኩል ይሆናል 3። እነዚህ beam ኦቹ በዚህ ተሳስረው ይሰራሉ። አሁን ይሄን ወደ ላይ ብንለው at z እኩል ይሆናል 0 ይሆናል ማለት ነው። 6 0 ይሄ 3D ላይ ይሄ ያሳያችኋል። ይሄን ወደ ላይ ስትሉት እዚህ ሰማያዊ color ይታያችኋል። በዚህ በ 3D በኩል ይሄኛው grade beam ይሄኛው floor beam ነው ያለው። ስለዚህ የ grade beam GB ብለን assign እናድርገው። የላይኛው floor beam አድርገን create እናድርግ። ሁለት beam create አድርገን ማለት ነው። ከዛ column ኦች ደግሞ አሉ። Column ኡ ሁሉም እኩል ላይሆን ይችላል። Size ኡ የዳረኞቹ ይቀንሳሉ፣ የመሀል ትልልቅ ነው የሚሆነው አይደል? ስለዚህ ሁለት column እናድርግ። የመጀመሪያው column C1 እንበለውና 30 በ30 በመሀለኞቹ material ኡ ያው common ማለት ተመሳሳይ አንድ material የተለየ ነገር አናደርግም። C25 steel የሚለው ኮንክሪት 25,000። አሁን ወደ actual ቁጥር እየመጣን አይደለም። እዚህ የሚይዛቸው ቁጥሮች ትክክለኛ ብላችሁ እንዳትወስዱ። Except የ reinforcement የ slope ትክክለኛውን እያስገባን ያለው። ሁለተኛውን add እናደርገውና S 300 ይችን steel የምትለዋን እንዳትረሷት። ይሄ ባርባል FY 260,000። ይህንን ነው material ኡን define አድርገን እንጨርስ ማለት ነው። አይታይም ማለት ከኋላ ላላችሁ ይታያችኋል። አሁን
ያኛ የጻፈው ነው።
የጻፍኩት ማለት ነው። እሺ እናገረዋለሁ፣ ችግር የለም። Frame section ነው አይደል የምንሰራው? Frame section ውስጥ እንገባና add property concrete የመጀመሪያው grade ነው የምንሰራ። ስለዚህ ping አድርጎ property ውን ይችኛዋን 2.5 እናድርጋት። እሺ add property ከዛ ይሄ rectangular ነው የምንመርጠው። Beam አሁን እየሰራ ነው። Grade beam የምንሰራ በጋራ rectangular መረጣችሁ። ከዛ ይሄ section ይመጣል። እዚህ ሲመጣ እንግዲህ concrete reinforcement ግቡና ወደ beam ቀይረው። መጀመሪያ beam እናድርግ። ይሄ beam እናድርግና ይችኛዋን 2.5 እናድርጋት። ስድስት ያለች ስድስቷን 25 ነው እናደርጋለን። 0.025 ማለት 2.5 ሳንቲሜትር ነው concrete cover። ከዛ okay። እዚህ ላይ grade beam የሰጧችሁ 0.3 በ0.25 ነው። ከዛ እያጫት ይችን እንዳትረሷት። እዛ አካባቢ ላይ ቅድም analysis ታመጣለች የነበረው ይችኛዋን እየረሳናት ኮንክሪቷን እኛ የመረጥናትን ማምጣት አለብን። C 25 ብላችሁ ነው። 400 size ከሆነ ራሱ default ነው የሚሆነው። ግን እኛ define ያደረግነው Grade ማለት floor design ነው። ይሄ grade የሚባለው grade ማለት መሬት ላይ ያለ beam ማለት ነው። የ floor slab ላይ ወይ ground slab ላይ ያለ ቤት ያልሰራችሁ ቤታችሁ ላይ modify እንድታደርጉ ይጠቅማችኋል። ይቀጥላል። አሁን property ይዞ ሊቀጥል እዚህ ቦታ ላይ እቺ ማለት ለማቅለል ነው ስራ። በዛኛው መሄድ ይችላል። Add copy property ስለው ይኸው የቅድም ነው ይዞ ሲመጣው እንዳለ። ስለዚህ modify ማድረግ ዞር ይችኛዋ ብቻ ነው 0.35 depth ብቻ። ሌላው ተመሳሳይ ነው። ከዛ ስም ትቀይራላችሁ ማለት ነው። ስምና modify የምታደርጉት ብቻ ነው የምትቀይሩት። Add copy ያኛውን ወደ column መቀየር ይችላል። ይሄን ያመጣው ነው። ወደዚህ ማድረግ ይመጣል። አዎ beam ኡን ጨርስ ብለን ነው። የ beam ኡ ተመሳሳይ property ስለሆነ add copy እያደረኩትና ከላይ ያለችውን FB floor beam ማለት ነው። ከዛ okay እሺ add copy property ነው። Grade beam ላይ click አድርጌ ነው። ከዛ add new property ወይ ራሱ ኮፒ ማድረግ ይችላል። ይመቻች። Add property አደረግና rectangular concrete አደረግነው። ይችኛዋን C1 column one ማለት ነው። ከዛ እዚህ material ኧን C25 መቀየር አለብን። Material ኡ ራሱ ከዛ depth ኡን አሁን beam ማለት 0.3 0.25 by 0.25 ከዛ concrete reinforcement press እናደርገውና እናስተካክል። Beam ነው አይደል? Column ነው። Rectangular ነው የምንፈልገው። Concrete color ዋ 25 እናደርገው። አሁን 25 ይሄ ከቅድሙ ይለያል አይደል? Column ስንቆርጠው member ኡ ይሄ ነው፣ dot dot ነው የሚታየው። ይሄኛው stirrup ነው። ስለዚህ stirrup ኡ በዋናው አንደኛው direction ይሄኛው ማለት direction ስንለው ይሄ ነው። ስለዚህ አንድ ሁለት ሁለት አለን ማለት ነው። በዛ አይያዝም ይበተናል። Stirrup ኡ አሁን በአራቱም አቅጣጫ ስናደርገው አራት ብረት ነው አይደል? አራት ጊዜ ነው የምናስበው። ታጠፈ አራት አለ። ስለዚህ ሁለት ሁለት አካፈል ነው principle። አያችሁ ይሄኛው መጣ። አሁን major direction ይሄ ነው። ሁለት direction የሚለው ይሄ ነው። ሶስት direction ይሄ ነው። ስለዚህ C1 assign አደረግን። አሁን ደግሞ circular የሆነችውን beam one C2 ማለት ነው። ከስም መቀየር ነው የሚመጣው። C2 እናደርጋለን። ይችኛዋ እንዳትረሷት 25 ማድረጋችሁ diameter ዋ 0.3 ነች። ገባና circular ነው። ይሄኛው number of bar ሁለት በሁለት direction እኩል ነው distribution circular ሲሆን በ major direction በ minor direction የለውም።
Column column column.
የቅድሙን ጨርሰናል ደግሞ
C2ን እና diameter ኡ ባለ 14
Add
Column two ማለት ነው። Circular.
Stirrup ራሱ እዚህ አሁን አይጠይቀንም። Circular ሲሆን ራሱ ያስቀምጠዋል።
0.5
ከዛ okay ነው በቃ ጨረስን። Section ኣችን አሁን ሌላ section ስለሌለ ሌላ ቢኖረን እንደዚህ ብዙ define ያደርግ C1 C2 C3 የፈለግነው እስከ pattern ተመሳሳይ ነው። ለቅድሙ live one live አደርጋታለሁ። እዛ add የሚቀጥለው wall ኡ ይሄ ነው። Add next slab እንጨምርበታል። Slab እንወዳለን ማለት ነው። ላይኛው Slab ወይም roof load ብለን slab እና በመጨረሻው slab ነው ብለን slab load ይሄ ነው። ይሄም multiplier ዋ 0 ናት። Add እንበል። ስለዚህ load ኦቹ አሁን አራት ናቸው። እኛ ሶስት create አድርገናል። ራሱ self weight አለ። ይሄ የሚለው self weight ነው። እስኪ እንደዚህ የመጣለት ያን load combo combo one አንድ ነው። ሁሉንም አንድ አንድ እያላችሁ አንድ በላቸው factor ኣቸው slab ኡ አንድ ጨረስ። አንድ አንድ ነው። Scale factor ኡ አንድ አንድ አለ ማለት ነው። ጨረስ ያጨረሳችሁ ፈጠን በሉ። የፈጠኑ ሰዎች እንዳይጠብቁ።
Envelope absolute ምናምን ምንድን ናቸው እነሱ? Information ኣችን type ነው።
Strength ነው። የሁለተኛው strength ነው። ይሄ 1.35። ሁለተኛው combo ጀምረዋለሁ።
የ dead 1.5 ነው።
35፣ 1.35።
B ላይ እንደዛ ነው።
እሱም 1.5። ይዤዋለሁ። በ start ነው ያዝኩት።
ጨረስ። ከዛ assign ነው የምናደርገው። አሁን assign ለማድረግ ይሄቷን የመረጣችኋት ይችኛዋን ብቻ ነው የመረጠው። ሌላ እዚህ መሀል ላይ ማለት ነው grid ብዙ ስለሆነ ማለት ነው። ስለዚህ ይሄኛውን የመጀመሪያውን የምንሰራበት plane ወደ XY ቀይረው፣ XY ቀይረውና ይሄ የሚያሳየው Z 6 ላይ ነው። Z 6 ደግሞ floor beam ነው አይደል ያልነው? እንዳለ በሙሉ ከላይ ወደታች እዚህኛው ላይ መርጥና ይህን መርጬ assign frame ማለት ይችላል። Frame section floor ማለት ነው። ከዛ ይሄንን አንድ የምረጡትና ከግራ ወደ ቀኝ ወይም ከዚህ ወደዚህ ከፈለጋችሁ አድርጋችሁ አንድ የምረጡት። Cursor ኡን አንዴ ታዞራችሁ ይመርጣል። ይሄኛውን አይነት selection እንጠቀምና አንተ ሁለት ብቻ ነው የሰራው ማለት ነው።
ይኸው ከዚህ side ከዚህ ጀምረህ በኋላ
Okay፣ እሺ።
ምረጭ። ከዛ assign ግባ።
Floor beam በሉት። ይሄኛው ከ Z እኩል 6 ላይ ያለው፣ 3 ላይ ያላችሁ grade beam በሉት። Grade beam 3 ላይ ያለው grade beam በሉት beam ማለት ነው።
ሁሉን ነው የመረጥነው። ሁሉን ነው የመረጥነው።
3D ላይ ያለው
አሁን ወደ ታች ደግሞ down arrow ዋን ተጫነ። አሁን ይሄ እኩል ይሆናል 3 ነው፣ ምረጠው። ይሄኛውን grade beam በለው assign።
መረጣችሁ ጨርሳችሁ እዚህ አካባቢ ጨርሳችሁ ጌች okay ታየ።
Floor beam ነው ያለው ሁሉ assign frame section
Grade beam ኡን አስገቡ ደግሞ።
Floor beam grade
ስለዚህ grade beam ኡን ጨምራችሁ ጨርሳችኋል አይደል?
Grade beam.
Column ላይ እንደሚመረጥ ደግሞ ላሳያችሁ። Grade beam ያው ሜኒው አሁን floor beam ላይ ነው ያለው። ያልሰራችሁ ሰዎች ይቺ down arrow ዋን ስጫናት at Z እኩል ይሆናል 3 ይሰጠኛል። ስለዚህ ይኸው FS default ነው የተቀመጠው፣ FSEC 1 ይላል። Default ነው grade ይመጣል። ስለዚህ የ beam ስራችንን ጨረስን ማለት ነው። ወደ column እንምጣ። ወደ column ለመምጣት plane ኣችንን XZ ወይም YZ እናድርግ።
XZ።
ስድስት ላይ ነን እኮ ገና ሌሎች።
ከዛ እንትን ገባ።
እሺ፣ 6 ላይ ነበራችሁ አይደል?
Assign አድርጌ
ይቺ down arrow ዋን ተጫኗት።
Floor beam።
ድምፅ ከሚጫን down arrow ዋን ይጫናል።
እዚህ ጋር ነካና
አሁን ደግሞ ሶስት ላድርጋት።
Move down to Z ትላለች። Z እኩል ይሆናል 3 የምትል መጣች አይደል? እዛ ላይ ሆነላችሁ።
አንዴ select አድርጉት። ይሄ አያችሁ፣ እዚህ 3D ላይ ያሳየኛል መሀል ላይ እንዳለው ማለት ነው አይደል?
Grade grade beam 3 ሲሆን grade beam፣ 6 ሲሆን floor beam።
መጥቷል። አሁን ይሄን assign በሉት። Assign Assign plane ኡ ቀይሩት፣ XZ አድርጉት። ወደ ጎን ጋር የሚመጣችሁ ወይም አንዴ ወደ ጎን ላይኛውን ጨመራችሁ።
አሁን column assign አላደረግንም። Assign ልናደርግ ነው።
Column ተመሳሳይ ማለት sorry የዳርኛው ብቻ ነው የምንመርጠው። መረጣችሁ እዚህ ያሳያችኋል የመረጥነው።
ስለዚህ አሁን column assign ለማድረግ ዳርዳር የመጀመሪያው ዳርዳር ዳርዳር የመጀመሪያው select አደረግን፣ መረጠ
ይሄም አሁን ዳር ላይ ያለው አይደል? በዚህኛው ዳር በኩል ይሄንም ዳር ነው የምንመርጠው ባላችሁበት ነው። አሁን ይሄኛው እዛኛው ዳር ላይ ስለሆነ ነው።
መረጠ።
Center ሯን ብቻ ነው እኛው central column ኗን ብቻ ነው የምናደርገው። እዚህ ወደ ዳር ላይ ወሰደን ማለት ነው። ሰማያዊ ይታያችኋል።
ተጨማሪ select ለማድረግ assign ለማድረግ
አሁን የኔ የወሰደኝ እዚህ ዳር ነው። የእናንተ ሌላ ሊሆን ይችላል። እናንተ መሀል ላይ ከሆነ ዳርና ዳር ያለችው ብቻ ምረጧት። እሺ መሀል ላይ ላለ መሀል ላይ ከሆነ ይችንና ይችን ይችን ነው። መሀል ላይ ከሆነ ብቻ ይመርጣል። መሀል ላይ ነው ያለው። አሁን next አልኩት። ወደ ኋላ ስመለስ እዚህ ዳር ላይ ነው ያለው አለ። ስለዚህ ዳር ነው ሁሉም መረጠ። መረጠላችሁ እንደዚህ። አሁን ሁሉም column ይኸው የ select የሆነውን እዚህ ያሳያቸዋል። Except ከዚህ ከመሀለኛዋ column ውጭ ያለው ሁሉንም መርጦታል ማለት ነው።
Move down የሚለውን ነው
ልመለስ።
አይ።
ልመለስ። ይኸው escape አልኩት። አሁን ይሄ XZ ላይ ነው።
እንደዚህ እያደረኩ ሶስቱን ይህንን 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 መረጡት።
እያያችሁኝ ነው። XZ plane ላይ ያደረኩትና አሁን እንግዲህ የሚያሳየኝ እዚህ ላይ ነው ያለው።
ሶስቱን ሁሉም
ያሳየው beam ኡን አሁን ስለመረጠው ይሄ ቀለል
ልምረጥ አሁን ልምረጥ ዳር
እችን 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 አድርገን እንመርጣለን።
ያለ ስለሆነ በሁሉም direction ስናገኘው እናገኘዋለን። አያችሁ ዳር ላይ ያለ ነው። መሀል ላይ ሲመጣ አሁን ያች column አገኘዋል።
ከዛ በመቀጠል ይሄን እነካለሁ።
በዚህ በዚህ የምትሰሩ ተመሳሳይ ነው የሚመጣው።
መሀለኛው column circular ስላደረኩት እሱን አልመርጠውም፣ እዘለዋለሁ።
ስለዚህ በኋላ ጨረስን መርጠን frame assign እና frame section ማለት ነው።
አባቴ record እያደረኩ ዝም በል። ከዛ በኋላ በመቀጠል እችን እነካለሁ። አሁን
ይሄ C1 ነው፣ C2 ነው፣ floor beam ነው የሚለው አለ። C1 ነው C1 ስላደረግን አይደል?
ከዛ ይሄን እመርጣለሁ፣ ይሄን እመርጣለሁ፣ ይሄን እመርጣለሁ፣
C1 አደረግን። ከዛ የቀረች ማናት? እሷን ፍለጋ መሄድ ነው።
ይሄን weight ከዛ በኋላ assign እለዋለሁ።
ይኸው next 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 ብለው እናገኛታለን። ስለዚህ ይችኛዋ ነች ናቸው የቀሩት አይደል? ሁለቱን መርጠን assign frame section። አሁን assign ማድረጋችን frame ኣችን ጨረስን ማለት ነው። ይሄ assign ማድረግ የሚጠቅመው layer እንደመፍጠር ማለት ነው አይደል?
Select
ካለ layer ፈጥረን በተመሳሳይ አይነት አሁን ለምሳሌ secondary canal ኦችን በአንድ ስም secondary ተመሳሳይ ስም እንዲኖረው እናደርጋለን። ይህም ተመሳሳይ ስም
Assign ኡ እስኪ አንዴ ይደገም። Assign
ጠጋ በል እስኪ እንዳሉ አሳየው።
Frame section column two
ሌሎች
መጀመሪያ እኮ እነዚህ ሙሉዎችን መርጠችን መሀለኛውን ግን እዚህ ጋር መዘለል አለብን። ምክንያቱም መሀለኛው circular አጥፋት፣ escape በል ታጥፋለህ።
እንቀጥላለን። አሁን assignment የ frame section assignment ጨርሰናል። ከዛ አሁን የሚቀረን ምንድን ነው? XYZ እና load assign ማለት ነው።
አረጋጋው እንጂ እያቆሙ
እሺ floor beam አይደል? አሁን ይሄን ለመምረጥ አንደኛው option select ምን ነው ማለት
ይመጣል።
select ነው። ሌላኛው option አንደኛው option እንዳለ እንደዚህ አድርገን መምረጥ ነው። ሁለተኛው escape በለው። ሁለተኛው option ደግሞ select ትለውና select እዚህ properties ትላለች። ከዛ በ material ሳይሆን በ frame section ብለህ ያስመርጣል። ማንን ነው? Floor beam የምንፈልገው አይደል? Floor beam ትመርጥና okay ትለዋለህ። ይህ ሲመርጠው እዚህም ያሳያል የመረጠው floor beam በል እስከ ተሳስተህ ራሱ እዚህ ላይ floor beam assign ብታደርግ ይመርጣታል እዛ ሄዶ።
Live load አራት አድርገን ዩኒፎርም ነው የምናደርገው። አራት uniform actually አይሆንም ስላለ እኛ አራት እያደረግን ለአሁኑ ማማሪያ ነው። በኋላ detail ስንገባ practical ላይ እንቀይረዋለን። Live load አራት አረጋችሁ okay በለው። አሁን የመረጥነው ጠፋ አይደል? እንደገና ያን የቅድሙን ድጋሚ Y የቅድሙ ተመሳሳይ ነው። ስለዚህ okay ደርሳችኋል? ያልደረሳችሁ? Okay።
PS ላይ ስንት ነው?
ከዛ አሁን PS preview selection ማለት ነው።
ሁለት ነው።
Current ስለምንድን ነው የሰራው?
እዚህ ሁለት
ከዛ frame load ገብተን distribution slab load ይሄኛውን ዜሮ እናድርግና ዜሮ ሳይሆን ይሄኛውን መሀል ላይ ያለውን
default ውሰድና
አሁን selection ነው
10 ኪሎ ሜትር እናደርግ በዛ ስለሚ እናባዘዋለን። Load calculation ኑ በኋላ እንመጣለን። አሁን 10 አድርገን 10 እናደርግና ይባላል okay ይለዋል።
እየሰራ ነው። መጀመሪያ wall መስራት አለብን።
አዎ wall ሰርተን
የራሱ አለበት ነው።
የ slab load ኡ 10 የሌሎች በጠዋቱ በተመሳሳይ ነው።
Uniform load ላይ ነው 10
ዩኒፎርም አይደለም አይደለም፣
center ኡ ላይ የ slab ኡ
center ላይ In principle እኮ ይሄ slab አሁን የቆምንበት አለ አይደል? እዚህ ዳር ላይ እና እዚህ መሀል ላይ እኩል አይሸከምም አይደል? እዚህ ዳር ላይ ትንሽ ነች፣ እንደዚህ አይነት shape ነው። ይሄኛውን እስከ መሀል part ድረስ መጥቶ ይይዛል። በኋላ እናወጣለን calculation center በዚህ ነው ሙሉ analysis ጨርሰናል ማለት ነው። ወደ grade beam ኡ እቺ down አለ አያችሁ፣ ምንም አሁን ይሄ display X Y አድርጌ display ባደረገው እዚህ ጋር ብቻ ነው ያለው load፣ እዚህኛው ላይ አልጫንበትም ገና። Column ላይ አይጫንም። Column እንዳትመርጡ፣ ስትመርጡ ጥንቃቄ ያስፈልጋል። Column ላይ load አይጫንም፣ ራሱ ነው transfer የሚያደርገው። ስለዚህ X Y ላይ እና ያው Z እኩል ይሆናል 3 ላይ ነው። አሁን ይሄኛው በእንደዚህ አድርጌ ከፈለኩ፣ ካልፈለኩ ደግሞ በዚህ በ select ገባና select property frame section መረጠልኝ ማለት ነው። ስለዚህ እዚህ ብቻ load አሁን የ slab load አይኖርም grade beam ስለሆነ የ wall load ነው የሚኖረው። Wall load ደግሞ assign uniform loads distributed። አሁን እዚህኛው ላይ wall load ነው ያለኝ። Trapezoidal ኡ ዜሮ ላድርገውና ዩኒፎርም ነው የሚሆነው ማለት አንድ wall ከዳር እስከ ዳር ድረስ እኩል ነው የሚጫነው። የ floor ኡ ላይ ሲሆን ነው ከ slab ኡ transfer ሲደረግ ነው እንደዚህ trapezoidal የሚሆነው። Actual direct ራሱ wall ኡ act የሚያደርግበት ከሆነ ዩኒፎርም ነው። ይሄ ግድግዳ አሁን እዚህኛው beam ላይ የሚያርፈው ቀጥታ act የሚያደርገው distribution ኑ uniform ነው ማለት ነው። ስለዚህ uniform load እናደርጋለን 12 ነው። ላይኛው ወደ የለውም ብለን እዚህ slab ኡ ላይ partition wall ኦች አሉ ብለን ስለሰራ ይሄን አንድ practice ኖሮናል actual ማለት ነው።
uniform load።
ስለዚህ okay 12 ብለን okay እንበል wall ኡ ላይ grade beam እና wall load ይታያችኋል። Wall ያለው እዚህ ላይኛዋ ላይ trapezoidal ኡና ሁለት እንትኗ ራሱ ትታያለች አይደል? Dimension ኗ magnitude አየው። ይሄ ትልቅ ነው፣ ይሄ ትንሽ ነው። ይሄኛውን 12 የሞላ ነው grade beam ኡ ላይ። ላይኛው ላይ አሁን next ስታደርጉት የሚያሳያችሁ ላይ slab load ይሄ ላይ ሰርቶት ነው ራሱ በቃ live ተደገመ ማለት ነው። Live load እዚህ ታችኛው ላይ አልጫንም። Live load አይኖርም ማለት ግድግዳ ካለ አይኖርም። ያኛው live load ያመጣነው ለ slab ኡ፣ slab ኡ ላይ ያለው live load ወደ beam ኡ transfer ስለሚያደርግ ነው። ስለዚህ ጭነን ጨረስን ማለት ነው አይደል? እነዚህኞቹ ብቻ ካሏቸው እነዚህ simple support ካልሆኑ assign አድርጓቸው joint ኦችን እዚህኛዋን simple support ማድረግ አለብን ማለት ነው።
ራሷ ናት።
ደርሰናል።
ራሷ ናት።
እዚህ ከደረሳችሁ አይ እሱ ላይ በኋላ እንገባለን። አሁን ዝም ብለን assume እያደረግን
Simple support አይደለ የሚል
ራሳቸው ናቸው።
actual calculation አለ practical የሆነ exercise እንሰራለን። ያኔ ለምን እንዴት አድርገን እንደሚሰራ actual part እናስገባለን። አሁን እዚህ ነው beam ላይ የዚህ slab ይሄ block ሲገባ እንደዚህ እንትን ነው በኋላ እናየዋለን።
3D ነው።
Run በቃ እዚህ ጋር የደረሰ run ይበልና ደግሞ ውጤት አለ። ደስ ባላችሁ ለእናንተ 3D frame one አልኩት። Beam ኣቸው ስለሚለያዩ length ኣቸው አንዱ 5 ሜትር ነው፣ አንዱ 6 ሜትር ነው የሰራ ነው። Load ኣቸው ተመሳሳይ ይችላል በ length ብቻ ማለት ነው። 6 ሜትር አሁን አየሽ column ያስፈልጋል፣ መሀል ላይ pier ያስፈልጋል አያስፈልግም የምንለው እኛ frame ኣችን ላይ በዚህ ነው ማለት ነው። Moment ኡን ለመቀነስ እና ብረቱን ለመቀነስ section ኡን ለመቀነስ ስለሆነ ከዛ column ትጨምራለህ። በዚህ ነው እንግዲህ guide የምናደርገው። ወደ ጎን ተመሳሳይ ናቸው።
6.22 ወይም 26.1 አካባቢ ነው።
F6.
26.1 ላይኛው አይደል?
ዝም ብላ
አዎ፣ next ስታደርገው
Cursor
ትመጣለች።
26.1።